ሀይሚን እንደዚህ ይሰድባታል ብዬ እኔ በፍጹም አስቤ አላቅም። ምንም ፈተናም ይሁን ምንም prank ም ይሁን ማለት ነው። ምክንያቱም ሀይሚ በዚህ ልክ አላረገችውም። እዚህ ጋር የሀይሚም የብሩክም ልናመሳስለው አይገባም። ምክንያቱም ሀይሚ ቢያንስ ማለት ነው አቅፋ እንኳን በስነ ስርዓት ሰላም ትለው ነበረ። በስነ ስርዓት ማለት ነው ተቃቅፎ ሰላም ይባባሉ ነበረ። ቢያንስ ሀይሚ እንደዚህ አላመነጫጨቀችውም። ብሩክ ግን በፍጹም የሚያወራው ነገሮች ራሱ በጣም በጣም የሚያስከፋ ልብ ሰባሪ አነጋገር ነው የሚያወራው። ጭራሽ ዛሬ ደግሞ ብሎ ብሎ ማለት ነው አንቺ ሴትዮ ዝም በይ እረፊ ነው ያላት ማለት ነው። እረፊ፣ ስነ ስርዓትሽን ያዥ ምናምን ብሎ ሁላ በቃ ሊያስፈራራቱ ለሞከረ ማለት ነው። ምክንያቱም ሀይሚ እንዳደርሽ እንዳትደውይልኝ ብሏ ነበረ። እንደውም ትዝ ካላችሁ ይሄኛው ዛሬ ወይም ደግሞ ትላንትና ሳይሆን ከዛም በፊት በጣም አስቀይሟት ነበረ። ግን እናንተ ብትሆኑ እኔም ብሆን አጠገቡ አልደርስም። ገባችሁ አይደለ? ያመናችሁትን ሰው ሀይሚን እናውቃታለን፣ ትወደዋለች፣ ታፈቅሯለች። እሱም እንደዛው ይወዳታል። ነገር ግን ለእኛ መግለጽ አይፈልጉም። እዚህ ጋር አፈቅርሃለሁ ወይ እወድሃለሁ ወይም ደግሞ ፍቅረኛዬ ነው አንተ ፍቅረኛዬ ስለሆንክ ለምን እንደዚህ አረክ አይደለም እያለችው ያለችው። ጓደኛዬ ነህ፣ የልብ ጓደኛዬ ነህ፣ ነገር ግን ለምን ደበክ፣ ለምን እንደዚህ አደረክ ነው እያለች ያለችው ማለት ነው። ገባችሁ አይደለ? እዚህ ጋር እሱ ደግሞ በቃ መልስ እንኳን መመለስ አይፈልግም። በቃ አሉ ወንዶች አሉ እዚህ ጋር በብሩኬም ተነስተን ማለት ነው ብዙ ወንዶችን መተቸት እንችላለን። ገባችሁ አይደለ? ተጠቅሞባት ብሯን በልቶ እንደፈለገ አድርጎ ወይም ደግሞ ዝናውንም አግኝቶ ይሁን ታዋቂነትም አግኝቶ ይሁን በሴት ልጅም ሆነ በቃ እንደዚህ ብሎ ጥሏት የሚሄዱ ወንዶች አሉ። አኝኳት እንደ ሸንኮራ አገዳ ነው የሚባለው፣ እንደ ሸንኮራ አገዳ አኝኮ ተፍቶ የሚሄዱ ወንዶች በጣም ብዙ ወንዶች አሉ። ሁሉም ወንዶች እያልኩኝ አይደለም። ገባችሁ አይደለ? ይሄ ትምህርት ይሆናቸዋል ለሴቶች ብዬ አስባለሁ። ምክንያቱም ብሩክም እንደዛ ነው እያደረገ ያለው። ጭራሽ ዛሬ ብሎ ብሎ ለስድብ መድረስ የለበትም ብዬ አስባለሁ። ጭራሽ ይህን አክል የሚያስደርስ አይደለም። ገባ አይደለ? ብሩኬ ማለት ነው። እዚህ ጋር እንደውም ልታመሰግናት ወይም ደግሞ የሆነ ለምና እንደዚህ አይነት ሴት አለች ወይ ብለህ ልትል ትችላለህ። ነገር ግን ይሄ ነገር አልፎም ወይም ደግሞ የመጨረሻ ቪዲዮ እናንተ የምትመጡበትም ልታወራ ትችላለህ ብዬ አስባለሁ፣ ይሄንን ሀሳብ ማለት ነው። ምክንያቱም ሀይሚ ለእናንተ አስባ ነው። ጭራሽ የእሷ መጎዳትን ትታ ጓደኛሞችን ልታስማማ ወይም ደግሞ ጓደኛሞችን አንድ ላይ ለማድረግ ነው የመጣችው። ገባችሁ? ዛሬ ማለት ነው ፍፄና ብሩኬ ተጣልቶ መቅረት የለባቸውም። እኔ ግን ከነሱ ህይወት ወጣለሁ፣ እነሱ ግን አንድ ላይ መሆን አለባቸው ብላ ነው የመጣችው ማለት ነው። ይሄ ማለት በጣም እኔ እንጃ አላቅም፣ እንዴት ልበላችሁ፣ እንዴት ልግለጻት። በጣም መልካም ሴትና ትሁት ሴት ታውቃላችሁ። ሴት ሴት ሁሉም ሴት አይደለም፣ የሴት ልክ ማለት ነው። እና እሷ በእነሱ መሀል ወጥታ እነሱን ማገናኘት ነው የፈለገችው፣ ወይም ደግሞ እነሱን ማገናኘት ነው የታያት ማለት ነው። ይህንን አስባ ነው የመጣችው። ነገር ግን ብሩኬ ደግሞ በዚህ ልክ ደግሞ እንደዚህ በቃ እሳት ጎርሶ አይደለም ጎርሶ ነው የመጣው ማለት እንደዚህ እሳት ጎርሶ እንዲመጣ እኛ ጭራሽ አላሰብንም። እኔ አላሰብኩም እንደዚህ ሆኖ ይመጣል ብዬ ማለት ነው። እና ብቻ እንዴት ልበላችሁ ሲያመናጭቃት እሷን ተውት። ነገር ግን በቃ ለምትጠይቀው መልስ እንኳን በስነ ስርዓት እንኳን አይመልስም። ምን አገባሽ፣ ምን ሆንሽ፣ ሁለተኛ አጠገቤ እንዳትደርሺ፣ መታችሁ አትበሉ ምናምን እያለ ነበር የሚመልሰው ማለት ነው። እና የተጠየቀችው ማለት የጠየቀችው ጥያቄ እንኳን አይመልስም። ሲቀጥል ደግሞ እዚህ ጋር ማለት ነው ፍፄ ጋር ስንሄድ ፍፄ ደግሞ ማለት ነው በጣም የምትገርምና በጣም ማለት የመጣበት actor ም ሆነ ወይም ደግሞ የመጣበት አነጋገር በጣም የሚደብር ነው። እንዴት መሰላችሁ ቤተሰቦቼ ማለት ነው። ይሄ አነጋገር በፍጹም ከሱ አልጠብቅም። ለምን ሀይሚ እኔ አንተን አላፈቀርኩ ወይም ደግሞ አንተን ሳልወድ እንዴት አብሬ ካንተ ጋር እኖራለሁ? እጎዳብሻለሁ አላት። ከተጎዳ አሁን ብትጎዳ ይሻላል። ነገር ግን እኔን አግኝተኸኝ ወይም ደግሞ እኔ ካንተ ጋር ሆኜ በኋላ ሳላፈቅረ ብሄድ እንድትጎዳ አልፈልግም። ስለማላፈቅረ በዚሁ ብትጎዳ ይሻልሃል ስትለው ማለት ነው። ለአንቺ ምስጢር ነግሬ ምናምን የጓደኛዬን አሳልፌ የሰጠሁሽ እኮ አንቺን ስለምወድሽ ነው ምናምን ማለት ነው። ፍቅር በገንዘብም ሆነ በምንም በጥቃቅም ነገር በኮተት ነገር አይገለጽም። እዚህ ጋር ማለት ነው ፍፄ ገባህ አይደለ? አንተ ለራስህ ብለህ ወይም ደግሞ ለሀይሚ አዝነ ሳይሆን እዚህ ጋር ጓደኛ ማለትም ሆነ ወይም ደግሞ መውደድም ማለት ከሆነ ለጓደኛ አስቦ ነው። አንድ ሰው የኔ ጓደኛ ወይም ደግሞ የኔ ምስጢረኛ ለኔ አስቦ ወይም ደግሞ ለኔ የሚያስብ ነገር ነው ማስረዳት ያለበት ብዬ አስባለሁ እንጂ እሱ ለጥቅም ብሎ ወይም ደግሞ እኔን ለመውሰድ ብሎ ለጓደኛው የጓደኛውን ሚስጥር ለኔ የሚነግረኝ ጓደኛ ማለት ይሄ ማለት ነገ ትቶኝ የሚሄድ ነው። እውነት ነው። ሀይሚ ባንተስ በምን እተማመናለሁ? ባንተም አልተማመንም ነበር ያለችው ማለት ነው። አዎ እውነትሽን ነው። ምክንያቱም እንደዚህ አይነት ጓደኛ አያስፈልግሽም፣ ጭራሽ ባትጠጊው ይሻልሻል ማለት ነው። ስለዚህ ፍፄ አንተ ለጥቅም ወይም ደግሞ ለሀይሚ አዝነ ሳይሆን ለጥቅም ብለህ የመጣኸው፣ ገባህ አይደለ? ሀይሚን ፈልገህ ወይ ደግሞ ሀይሚን ስለምወድሽ ስለማፈቅርሽ ብዬ ነው የጓደኛዬን ምስጢር የነገርኩሽ። ከምንም በላይ ጓደኛ ይበልጣል፣ ከምንም ማለት ነው። አሳልፈ ስለሰጣ ብሩኬን ብቻ ሀይሚ ያንተ የምታረግ ነው የመሰለ ማለት ነው።